ሪያል ማድሪድ በካርሎ አንቸሎቲ እየተመራ በአውሮፓ ቻምፒየንስ ሊግ እጅግ ደካማ የሚባሉ ግስጋሴዎችን እያስመዘገበ ነው የሚገኘው። በቅርብ ዓመታት እንግዲህ ከተፈጠሩ ታሪኮች መካከል ሪያል ማድሪድ በቻምፒየንስ ሊጉ ባደረጋቸው ጨዋታ መርሃ ግብር ከ2009 በኋላ ለመጀመሪያ ጊዜ በሊቨርፑል ሽንፈትን ያስተናገደበትን አጋጣሚ ተመልክተናል። በነገራችን ላይ የርገን ክሎፕ በአንፊልድ በሊቨርፑል ቤት ቆይታ ባደረጉበት ጊዜ ማሳካት ያልቻሉትን ነገር እንግዲህ አርኔ ስሎት ገና በመጀመሪያ ዓመታቸው ማሳካትም ችለዋል። ሊቨርፑል እንግዲህ ሪያል ማድሪድን ገጥሞ ከ2009 በኋላ ባለፉት 15 ዓመታት ሪያል ማድሪድን ማሸነፍ ያልቻለበት አጋጣሚ ነበር በአውሮፓ ቻምፒየንስ ሊግ። አሁን ላይ ግን ትናንትና በተደረገ ጨዋታ አሸንፈው መውጣት ችለዋል። ሪያል ማድሪድ በአውሮፓ ቻምፒየንስ ሊግ የምድብ ጨዋታ እንግዲህ ሶስት ጨዋታዎችን በታሪክ ተሸንፎ የማያውቅ ቡድን ነበር። እንግዲህ ትናንትና በካርሎ አንቸሎቲ ስር እየተመራ በአውሮፓ ቻምፒየንስ ሊግ ደካማ የሚባሉ ጊዜያቶችንም እንዲያሳልፍ የተገደደበትን አጋጣሚ እንደዚሁም ተመልክተናል። ካርሊቶ ከጨዋታው መጠናቀቅ በኋላ አስተያየታቸውን ሰጥተዋል። እንግዲህ በሰጡት አስተያየት ምንድን ነው የሚሉት እሳቸው? አሁንም ቢሆን ቃል ምገባላችሁ ነገር ሪያል ማድሪድ ወደ ቀጣዩ ዙር መቀላቀል እንደሚችልና በአውሮፓ ቻምፒየንስ ሊግ ረዥም ርቀቶችን መጓዝ እንደምንችል እናምናለን የሚል ሀሳብንም ሰጥተዋል። አሁን ጥያቄው ማድሪድ ወደ አውሮፓ ቻምፒየንስ ሊግ ወደ ቀጣዩ ዙር መቀላቀል አለመቀላቀሉ አይደለም። በትላንትናው ጨዋታ ልብ ብላችሁ ተመልክታችሁ ከሆነ በሪያል ማድሪድ የቡድን ስብስብ ውስጥ እንግዲህ teamwork የሚባሉ ነገሮች ዜሮ የሆኑበት፣ ኪሊያን ምባፔ ለ team ኡ አስቸጋሪ የሚባል ተጫዋች እንደሆነ እና እንደዚሁም ደግሞ ከ team ኡ ጋር መዋሃድ እየከበደው ያለ ተጫዋች እንደሆነ በደንብ ተመልክተናል። በጨዋታው ላይ ትላንትና ኪሊያን ምባፔ እዚህ ግባ የሚባል እንቅስቃሴ ማሳየት አልቻለም። ይሄ ብቻ ሳይሆን ደግሞ ማድሪድ ወደ አቻነት መመለስ የሚችልበትን አጋጣሚ አግኝቶ ነበር። በፍጹም ቅጣት ምት ኳስና መረብ ማገናኘት የሚችልበት እድል ቢመቻችለትም ኪሊያን ምባፔ ግን ያንን ነገር ሊጠቀምበት አልቻለም እና ብዙሃኖች በማህበራዊ ትስስር ገጾች ኪሊያን ላይ ትችቶችን እየሰነዘሩበት ይገኛሉ። አሁን ላይ ያሉ ነገሮች እንግዲህ ስትመለከቱ ሪያል ማድሪድ identity ው ከፍ ያለ team ነው። ከፓሪሰን ጀርመን፣ ከሞናኮ አንጻር ስትመለከቱት ብቻዬን እንደዚህ አድርጌ team ተሸክሜ እወጣለሁ የሚባል ነገር በማድሪድ በቤርናቦ አይሰራም። ከዚህ በፊት still እነ ሮናልዶ ያላደረጉት አይነት ነገር ነው አይደል? ሮናልዶ አንድን team ተሸክሞ ይወጣል እንላለን። ነገር ግን በሪያል ማድሪድ ቤት ውስጥ ሮናልዶ team ኡን ይዞ እንዲወጣ ሳይሆን team ኡ እንዲያሸንፍ እንዲያግዝ ነበር አይደል የሚፈልጉት ከዚህ በፊትም። አሁን ኪሊያን ምባፔ የሚያደርጋቸው እንቅስቃሴዎች teamwork ላይ ትልቅ ስራዎችን መስራት እንደሚጠበቅበት በደንብ የተመለከትንበት አጋጣሚ አለ። በትላንትናው ጨዋታ ኳሶቹ ልክ አልነበሩም። ለቡድን አጋሮቹ የሚያቀብላቸው ኳሶች፣ dribble የሚያደርግበት መንገድን ስትመለከቱት በጣም አሳዛኝ የምትሉት like በማንቸስተር ዩናይትድ ቤት ያለው እንደ አንቶኒ ሳንቶስ የሆነበት አጋጣሚ ነበር። ፍጹም ቅጣት ምት ያመከነበት ሂደት፣ እንደዚሁም ደግሞ እንደ አንድ የዘጠኝ ቁጥር ተጫዋች ቦታውን ለቆ ወደ ግራ መስመር እያደላ የሚጫወትበት አጋጣሚ ነበር። በካርሊቶ እንግዲህ የጨዋታ አቀራረብ ደስተኛ የሆነም አይመስልም ኪሊያን ምባፔ። በእርግጥ ብዙ ጥያቄዎች ይነሳሉ። ኪሊያን ምባፔ በትክክለኛ የመጫወቻ ቦታው ከግራ ሜዳ ክፍል እየተነሳ የማጥቃት ሂደቱን ሲያቀጣጥል እንጂ የፊት ለፊት የዘጠኝ ቁጥር አጥቂ ተጫዋች ሆኖ ሲሰለፍ ብዙ ምቾት የሚሰማው ተጫዋች አይደለም የሚሉ ሀሳቦች በሌላኛው ጎራ ይነሳሉ። ግን ደግሞ አሁን ላይ ኪሊያን ምባፔ በየትኛውም የሜዳ ክፍል ቢሰለፍም እንኳን ራሱን በደንብ ለማሳየት የተቸገረ ይገኛል። ጁድ ቤሊንግሃም ትላንት ጨዋታው ከተጠናቀቀ በኋላ ማድሪዶች እንግዲህ ተዳክመን ነበር፣ ሊቨርፑሎች ደግሞ በተቃራኒው ከኛ የተሻሉ ነበሩ። በጨዋታው ብዙ ደቂቃዎች ውስጥ እንግዲህ የሜዳ ላይ የበላይነትን ወስደውብን ነበር። እኛ በቶሎ ወደ ራሳችን መመለስ መቻል አለብን ወይም ደግሞ ወደ አሸናፊነት መመለስ መቻል አለብን የሚል አስተያየቱን እንደዚሁም የሰጠበትም ጉዳይ አለ። ሌሎችም አካላቶች እንግዲህ ሀሳባቸውን እየሰጡ ይገኛሉ። ሪዮ ፈርዲናንድ ተወደደም ተጠላም አለ፣ በዚህ ዘመን የፕሪሚየር ሊጉና የቻምፒየንስ ሊግ ዋንጫን ማን ያሸንፋል ተብሎ ቁማር መቆመር ከፈለኩኝ እኔ ሊቨርፑልን ብዬ ነው የማስይዘው የሚል ሀሳብን ሰጥቷል። የቀድሞ የማንቸስተር ዩናይትድ ተከላካይ ሪዮ ፈርዲናንድ እንግዲህ ከሊቨርፑል በዚህ ውድድር ዓመት እጅግ የተዋጣለት ቡድን እየሆነ እንደሚገኝና ቡድኑም እንደ team የተደራጀ እንደሆነም እየገለጸ ይገኛል። ትናንትና እንግዲህ ሞሳላ ፍጹም ቅጣት ምት ቢያባክንም እንኳን እነ ኮዲ ጋክፖና ማካሊስተር ባስቆጠሯቸው ጎሎች አማካኝነት በጨዋታው ላይ ሪያል ማድሪድን እንግዲህ 2-0 በሆነ ውጤት ማሸነፍ የቻሉበትም አጋጣሚ አለ። ለማንኛውም እንግዲህ ትላንትና ፍጹም ቅጣት ምት ማዳን የቻለው የኬለር ጉዳይ ከተመለከታችሁ በሊቨርፑል ቤት በዚህ ውድድር ዓመት አራት ፍጹም ቅጣት ምቶች አጋጥሞታል። ከአራቱ ፍጹም ቅጣት ምት ሶስቱን ማዳን የቻለበት አጋጣሚ አለና ኬለር እጅግ በጣም አስደናቂ ብቃት ላይ የሚገኝ ግብ ጠባቂ ነው። ይሄ አየርላንዳዊ ግብ ጠባቂ እንግዲህ በሊቨርፑል ቤት በክረምት የዝውውር መስኮት መልቀቁ የሚቀር ጉዳይ አይደለም ውድ አድማጮች። ምክንያት ከተባለ በሊቨርፑል ቤት እንግዲህ ቁጥር 2 ግብ ጠባቂ ወይም ደግሞ ቁጥር 1 ለመሆን የሚመጣው ማማርዳሽቪሊ የተሰኘ ግብ ጠባቂን ቀደም ሲል ማስፈረማቸው ይታወቃልና አሁን ላይ እንግዲህ ኬለር በትናንትናው ጨዋታ ጥሩ የሚባል እንቅስቃሴን ያሳየው ይሄ የ26 ዓመቱ ተጫዋች በአውሮፓ ቻምፒየንስ ሊግ ከዛ ማለፍ ሲል በፕሪሚየር ሊጉ እጅግ በጣም ጥሩ የሚባሉ እንቅስቃሴዎችን እያሳየ ነው የሚገኘው። ለማንኛውም እንግዲህ በቀጣይ ክለቡን ይለቃል ተብሎ የሚጠበቀ ይገኛል። በእግር ኳስ ሕይወቱ ከዚህ በፊት እንግዲህ በሊቨርፑል ቤት ጥሩ የሚባሉ መነቃቃቶችን ማሳየት የቻለበት አጋጣሚ አለ። ከሊቨርፑል ከ21 ዓመት በታች ቡድን እንደዚሁም ከ18፣ ከ23 እና ለዋናው ቡድንም እንደዚሁ ወደ 57 የሚጠጉ ጨዋታዎችን እንደዚሁም በበላይነት እንግዲህ መከወን የቻለበትም አጋጣሚ አለ። በአጠቃላይ በፕሪሚየር ሊጉ እንደዚሁም 21 ጨዋታዎችን የከወነበት አጋጣሚ አለና ኬለር ምናልባት በቀጣይ እንግዲህ ከሊቨርፑል ጋር ይለያያል የሚለው ጉዳይ በሰፊው የሚነሳበትም መረጃዎችን እየተመለከትን እንገኛለን። ለማንኛውም ትናንትና ግን ለሊቨርፑል አሸናፊነትን የአንበሳውን ድርሻ የተወጣ ተጫዋች ማን ነው ከተባለ ኬህለር በትልቁ ስሙ የሚነሳ ተጫዋች ነው። በቻምፒየንስ ሊጉ እንግዲህ ትላንትና የተደረጉ ጨዋታዎችን እስኪ በወፍ በረር ለመመልከት ያክል ትላንትናም እንደወትሮ ሁሉ በርከት ያሉ ጎሎች ተቆጥረዋል። በቻምፒየንስ ሊጉ በሁለቱም ቀን ማለትም በማክሰኞና በሮብ ጨዋታ ማለት ነው ጎል ያልተቆጠረበት ብቸኛው ጨዋታ ቪላ ፓርክ በርሚንግሃም ላይ የተደረገው ጨዋታ ነው። የአስቶን ቪላና የጁቬ የጨዋታ መርሃ ግብር። ከዛ ውጭ ባሉ ጨዋታዎች ቢያንስ ቢያንስ ሁለት ጎሎች የተቆጠሩባቸው የጨዋታ እንቅስቃሴዎችን ትላንትናም ተመልክተናል። ከስቱርም ግራዝና ከዤሮና የጨዋታ እንቅስቃሴ ውጪ ማለት ነው። አስደናቂ የሚባሉ comeback ኦችን የተመለከትንባቸው የጨዋታ እንቅስቃሴዎችም ነበሩ። ፒኤስቪ ከሻካታር ያደረጉት ጨዋታ እንግዲህ እስከ 90ኛው ደቂቃ ሻክታር ዶኔትስክ የጨዋታ መርሃ ግብሩን 2-1 ይመራ ነበር። ከዛ በኋላ በጭማሪ ደቂቃ እንግዲህ ሁለት ጎሎችን ያስቆጠሩት ፒኤስቪዎች ደግሞ ጨዋታውን 3-2 ለማሸነፍ የታደሉበት አጋጣሚ፣ እንደዚሁም ደግሞ ከሜዳ ውጭ ተጉዞ ሞናኮን የገጠመው ቤኔፊካም እንደዚሁ ከ84ኛው ደቂቃ በኋላ ባስቆጠራቸው ጎሎች አማካኝነት አሸንፎ የወጣበትን እንቅስቃሴ እንደዚሁም የተመለከትንበት የአውሮፓ ቻምፒየንስ ሊግ አዝናኝ የሚባሉ መርሃ ግብሮች ትናንትና ቀጥለው ሲከናወኑ እንዳባለ መልኩ ነበር ያለፉት። ለማንኛውም የቻምፒየንስ ሊግ ነክ ጉዳዮቻችንን እስኪ ገታ ከማድረጋችን በፊት አንድ ስለ አርሰናል መረጃ ልጨምራችሁና ወደ አጫጭር ጉዳዮቻችን የምናመራ ይሆናል። ሪዮ ፈርዲናንድ ስለ አርሰናል የአውሮፓ ቻምፒየንስ ሊግ እንቅስቃሴ አስተያየቱን ሰጥቷል። አሁን ላይ አለ በአርሰናል ቤት እንግዲህ በቻምፒየንስ ሊጉ ረዥም ርቀቶችን መጓዝ የሚችሉ፣ ከማንቸስተር ሲቲ፣ ከሪያል ማድሪድ መፎካከር የሚችሉ፣ ከዛ ውጭ ያሉ ክለቦች ደግሞ ምናልባትም ለአርሰናል አስጊ ናቸው ብዬ አላስብም። ከሌሎች ከትልልቅ ክለቦች ጋር ተጫውቶ ትልልቅ ጨዋታዎችን በበላይነት መወጣት የሚችሉ ክለቦችም እየተገነቡ ይገኛሉ። ከነዛ ክለቦች መካከል ለእኔ በዚህ ሰዓት ላይ አርሰናል ተቀዳሚ ነው። አርሰናል በዚህ season እንግዲህ ከሲቲና ከማድሪድ ውጭ ምንም የሚያስፈራቸው ነገር አለ ብዬ አላስብም የሚል ሀሳቡንም እንደዚሁ አያይዘው ሰጥቷል። አርሰናል ረዥም የሚባል ርቀቶችን በአውሮፓ ቻምፒየንስ ሊግ መጓዝም ይችላል የሚል ሀሳቡን ሰጥቷል። ቀደም ሲል እንግዲህ ከሊቨርፑል ጋር በተገናኘ የሪዮ ፈርዲናንድን ሀሳብ እያነሳውላችሁ ነበር። ነገር ግን ስለ አርሰናል ሀሳቡን ሲሰጥ አሁንም ቢሆን እንግዲህ ከትልልቅ የሚባሉ ክለቦች መሳካት የሚችሉትን ነጥቦች ማሳካት ይችላሉ፣ ትልልቅ ክለቦችም ማምጣት የሚችሉትን ዋንጫ አርሰናል ማምጣት ይችላል ብዬ አስባለሁ የሚል ሀሳቡን ሰጥቷል። ሪዮ ፈርዲናንድ እንደዚሁም ደግሞ ማርቲን ኦዴጋርድ አሁን ላይ በጨዋታ እንቅስቃሴ ወደ ሜዳ መመለሱ በአርሰናል ቤት በኩል በፈጠራ ችግሮች ተዳክመው የነበረበትን ሂደትም ቀርፎላቸዋል። ስለዚህ team ኡ እንደ team የተደራጀ እንዲሆንም አግዞታል የሚል ሀሳብን ሰጥቷል። ቡካዮ ሳካም እንደዚሁ ወደ ጎል አስቆጣሪነት መመለስ እንደዚሁም ደግሞ የፈጠራ ችግሮችም በአርሰናል በኩል እንዳይስተዋሉ የማርቲን ኦዴጋርድ እና የቡካዮ ሳካ ጥምረት አርሰናል በተሻለ ደረጃ season ኡን እንዲያጠናቅቅ ይጋብዘዋል የሚል ሀሳብን አያይዞ የሰጠበትም ጉዳይ እንግዲህ በበርካታ መገናኛ ብዙሃን ድርጅቶች የተመለከትነው የምንገኘው ጉዳይ ነው። ወደ አጫጭር ጉዳዮቻችን ልውሰዳቸው። ሩድ ቫን ኒስተልሮይ የሌስተር ሲቲ አሰልጣኝ መሆኑም ተረጋግጧል። ይህንን ጉዳይ እንግዲህ ፋብሪዚዮ ሮማኖም በተለመደችው ቃሉ "Here we go" በሚለው ንግግሩም አብስሮታል። ምናልባት ይህንን መረጃ እያዘጋጀን በምንገኝበት ሰዓት ላይም እንደዚሁ ይፋ ሊደረግ የሚችልበት አጋጣሚ አለ። ሩድ ቫን ኒስተልሮይም በቀጣይ የሌስተር ሲቲ እግር ኳስ ክለብ ዋና አሰልጣኝ ሆኖም ይሾማል። በፕሪሚየር ሊጉም እንደዚሁ እንግዲህ የምንመለከተው ይሆናል። ከነ ጀሚ ቫርዲ ጋር እንግዲህ ምን አይነት ቀመሮችን ቀምሮ ሌስተር በፕሪሚየር ሊጉ ስኬታማ የሚባሉ አመታቶችን እንዲያሳልፍና እንደዚሁም ደግሞ በሊጉ ምናልባትም የተነቃቁ የሚባሉ የሊግ መርሃ ግብሮች እንዲያሳልፉ እንዴት ሊጋብዛቸው ይችላል የሚሉ ጉዳዮችም በሰፊው የተጠበቁ ነው የሚገኘው። በተወዳጁ በታላቁ የእንግሊዝ ፕሪሚየር ሊግ ሌስተር ሲቲ በዚህ የውድድር ዓመት ላይ እንግዲህ በአጀማመር ደረጃ ከተመለከታችኋቸው በመጠኑ ቢሆን ደከም ያለ ጅማሮ ላይ ነው የሚገኙት። ባለፉት አምስት ጨዋታ በሶስት ጨዋታዎች ተሸንፈዋል። በአንድ ጨዋታ አሸንፈው በአንድ ጨዋታ አቻ አጠናቀዋል። በአጠቃላይ እንግዲህ በ season ኡ ባደረጓቸው የጨዋታ መርሃ ግብሮች ከተመለከታችኋቸው በ10 ጨዋታዎች እንግዲህ ሌስተር ሲቲ ደከም ያለ እንቅስቃሴን እያሳየ ነው የሚገኘው። የተሸነፏቸው የጨዋታ መርሃ ግብሮችም እንደዚሁ ወደ ስድስት የሚቀርቡ ጨዋታዎች ናቸው። ስለዚህ በውድድር ዓመቱ ላይ ስምንት የጎል ዕዳዎች አሉባቸው። በዚህ ውድድር ዓመት እንግዲህ ጎል የማስቆጠር ችግር የለባቸውም። 15 ጎሎችን አስቆጥረዋል። ነገር ግን ጎሎችን በማስተናገድ ደረጃ ደግሞ የሚታሙ አይደሉም። 23 ጎሎችን ያስተናገደ የቡድን መዋቅር ነው ያላቸው። ስለዚህ አሁንም ቢሆን እንግዲህ ሩድ ቫን ኒስተልሮይን በሌስተር ሲቲ ቤት ትልቅ የሚባል ፈተናን ይጠብቀዋል። ቫን ኒስተልሮይ ምናልባት በሌስተር ቤት እንግዲህ ያደርጋቸዋል ተብሎ የሚጠበቁ ትልልቅ ነገሮች ይኖራሉ። እነዚህ ትልልቅ ነገሮች ምንድን ናቸው ከተባለ team ኡን ለአሸናፊነት የሚጋበዝ አይነት እንደዚሁም ደግሞ የማሸነፍ ባህልን የገነባ አይነት team ን መገንባት ይፈልጋሉ። ከዚህ በፊት በክላውዲዮ ራኒሪ ሲመራ የነበረው አይነት ሌስተርን በኪንግ ፓወር ይፈልጋሉ የሌስተር ሲቲ ደጋፊዎች። አሁን ታዲያ ምን ሊያደርግ ይችላል? የቀድሞ የማንቸስተር ዩናይትድ legend እንግዲህ በዩናይትድ ቤት ቆይታዎችን ካደረገ በኋላና በጊዜያዊነት ማንቸስተር ዩናይትድን በአሰልጣኝነት እየመራ ቆይታዎችን ካደረገ በኋላ አሁን በአሰልጣኝነት መንበረ ስልጣን እንግዲህ ምናልባትም ብዙ ስራዎች የሚጠብቁታል። ለዚህም አህዱ ብሎ እንግዲህ በእንግሊዝ ፕሪሚየር ሊግ ጅማሮንም የሚያደርግ ነው የሚሆነው። 48 ዓመቱ ላይ የሚገኘው ኔዘርላንዳዊ የቀድሞ የዩናይትድ አጥቂ ሩድ ቫን ኒስተልሮይ የሌስተር ሲቲ አሰልጣኝ ለመሆን መስማማቱ ተገልጿል የሚለው ጉዳይ እንግዲህ በአጫጭር ጉዳያችን የመጀመሪያ መረጃችን ነው። ኢንዞ ማሬስካ ክሪስቶፈር ንኩንኩ በወርሃ January ክለቡን ለቀው እንዲወጣ ለማድረግም ዝግጁ ናቸው የሚሉ ዘገባዎችም ተነስተዋል። ክሪስቶፈር ንኩንኩ እንግዲህ በተለይ አሁን በቸልሲ ቤት ጥሩ የሚባሉ ጅማሮችን እያደረገ ይገኛል ብሎ መናገር ትንሽ አስቸጋሪ ነው። ተጫዋቹ በመጠኑ ቢሆን የተዳከሙ አይነት ጅማሮችን እያደረገ ነው የሚገኘው። ይህንን ተጫዋች ታዲያ ኢንዞ ማሬስካ በመሸጥ በሱ ቦታ ላይ እንግዲህ እንደዚሁም ደግሞ ከተጫዋቹ በሚገኝ ገንዘብ ሌሎች ትልልቅ ተጫዋቾች ወደ ቡድን ስብስቡ ማምጣት ይፈልጋሉ። በተለይ ይሄ ትክክለኛ pure number 9 የምንለውንም ማስፈረም ይፈልጋሉ የሚሉ ሀሳቦችን በርከት ብሎ የተነሱ ይገኛሉ። እንግዲህ ቸልሲ በአሰልጣኛቸው ኢንዞ ማሬስካ አማካኝነት የክሪስቶፈር ንኩንኩን ጉዳይ እስካሁን በአጽንኦት የተመለከቱ ይገኛሉ። ክለቡን ለቆ መውጣት አለበት ወይም የለበትም በሚሉ ጉዳዮች እንግዲህ ለመነጋገርም ዝግጁ ናቸው የሚሉ ሀሳቦችም ተነስተዋል። ክሪስቶፈር ንኩንኩም ቢሆን በእሳቸው የጨዋታ ፍልስፍና ደስተኛ አይደለም ወይም ደግሞ በሚሰጡት የመጫወቻ ደቂቃዎች ደስተኛ እንዳልሆነ በተደጋጋሚ ጊዜ የተነሳ ነው የሚገኘው። ይሄ የ27 ዓመቱ የፈረንሳይ ብሔራዊ ቡድን የአጥቂ መስመር ተሰላፊ ተጫዋች እንግዲህ በቸልሲ ቤት ጎሎችን ለማስቆጠር የሚቸገር አይነት ተጫዋች አይደለም። ክሪስቶፈር አሊያን ንኩንኩ በተለይ ይህ ተጫዋች እንግዲህ ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ የዘር ሐረጉ ይመዘዛል። በ Western Europe እንግዲህ ውልደቱን ካደረገ በኋላ ለፈረንሳይ ብሔራዊ ቡድን ጨዋታዎችን እያደረገ ነው የሚገኘው። በእርግጥ ከዚህ በፊት በነበሩ የጨዋታ መርሃ ግብሮች እንግዲህ ተመልክታችሁት ከሆነ ቸልሲ 60 ሚሊዮን ፓውንድን ከፍሎ ከላይፕዚሽ ነበር አይደል ያስፈረመው። ላይፕዚሽ ደግሞ ከፔዥ በ13 ሚሊዮን ፓውንዶች ነበር ማስፈረም የቻለው። ከፓሪሰን ጀርመን ከ19 ዓመት በታች ቡድን ከተገኘ በኋላ እንግዲህ በዋናው ቡድን እንደዚሁም ደግሞ ከዛ ማለፍ ሲል በፔዥ ቤት ጥሩ የሚባሉ ጨዋታዎችን እንደዚሁ ማድረግ የቻለበት አጋጣሚ አለ። በተለይ በላይፕዚሽ ቤት እንደዚሁ በ136 ጨዋታ 70 ጎሎችን ማስቆጠር የቻለበት አጋጣሚ ስትመለከቱ ተጫዋቹ በቡንደስሊጋው ምን ያክል ምቾት ተሰምቶት እንደነበረም የሚያሳይ ነው። በአጠቃላይ እንግዲህ በቡንደስሊጋው በአከናወናቸው 91 ጨዋታዎች ማለት ነው 47 ጎሎችን ማስቆጠር የቻለ ተጫዋች ነው። ይህንን ተጫዋች ታዲያ ለማስፈረም በሚደረገው እንቅስቃሴ ማንቸስተር ዩናይትድም የተጫዋቹ ፈላጊ ሆኖ ብቅ ማለቱ የተነገረ ይገኛል። ይህንን የ27 ዓመቱ ተጫዋች እንግዲህ በስታምፎርድ ብሪጅ ደስተኛ አይደለም። ስለዚህ በማንቸስተር ዩናይትድ ቤት ደግሞ ሩበን አሞሪም ተጫዋቹ ወደ ቡድን ስብስቤ የሚመጣ ከሆነ ደስተኛ አደርገዋለሁ በሚል እንግዲህ የተጫዋቹ መዳረሻ ወደ ማንቸስተር ዩናይትድ እንዲሆንም አበክረው እየሰሩ ይገኛሉ የሚሉ ሀሳቦችን በርከት ብለው እየተነሱ ይገኛሉ። ሉዊስ ሱዋሬዝ በኢንተር ሚያሚ ቤት የሚያቆየውን ኮንትራት ለማራዘም ዝግጁ ስለመሆኑ ተነግሯል። የአንድ ዓመት ኮንትራትንም ሊያራዝም የሚችልበትም አጋጣሚ ያለ። እንግዲህ የቀድሞው የሊቨርፑል እንደዚሁም የባርሴሎናና የአያክስ አምስተርዳም አጥቂ የነበረው ሉዊስ ሱዋሬዝ በኢንተር ሚያሚ ቤት እንግዲህ ባለፈው ውድድር ዓመት ላይ December ላይ ፊርማውን ካስቀመጠ በኋላ 25 ጎሎችን በሁሉም የውድድር መርሃ ግብሮች ላይ ማስቆጠር የቻለበት አጋጣሚ አለ። የ37 ዓመቱ አጥቂ እንግዲህ ተጨማሪ አንድ ዓመትን እንዲፈርም የተደረገው የቀድሞ የባርሴሎና ተጫዋች ዣቪየር ማሻራኖ የባርሴሎና እግር ኳስ ክለብ እንግዲህ እግር ኳስ ቆይታዎቹን አጠናቆ ጨርሶ ከዛ በኋላ ከእግር ኳስ ዓለም ራሱን አግልሎ በአሰልጣኝነት ስራዎች ላይ እንግዲህ ለመሰማራት ወደ ኢንተር ሚያሚ አምርቶ የኢንተር ሚያሚ እግር ኳስ ክለብ ዋና አሰልጣኝ ተደርጎ መሾሙ ይታወቃል። ታዲያ በማሻራኖ እንግዲህ ጥያቄ መሰረትም የቀድሞ እንግዲህ የባርሴሎና እንደዚሁም ደግሞ የሊቨርፑል የአጥቂ መስመር ተሰላፊ ሉዊስ ሱዋሬዝ በዩራጓይ ብሔራዊ ቡድን የማንዘነጋው ተጫዋች እንግዲህ በኢንተር ሚያሚ ለተጨማሪ አንድ ዓመት የሚያቆየውን ኮንትራት ለመፈረም ዝግጁ ስለመሆኑ ዘገቦችም እያመላከቱ ነው የሚገኘው። ለማንኛውም ሱዋሬዝ እንግዲህ በኢንተር ሚያሚ ቤት ይቆያል። ሊቨርፑል የባየር ሌቨርኩሰን የ23 ዓመቱ ኔዘርላንዳዊ ተጫዋች ጀርሚ ፍሪምፖንግን የትሬንት አሌክሳንደር አርኖልድ ተተኪ አድርገው ይመለከቱታል የሚሉ ዘገባዎችም ተነስተዋል። በተለይ ተጫዋቹ ዘመናዊ እግር ኳስን የሚጠይቁትን መስፈርቶች በሙሉ የሚያሟላ ተጫዋች ስለሆነ ወደ ሊቨርፑል ቢያመራ ወይም ደግሞ ወደ አንፊልድ ሮድ ቢመጣ በሊቨርፑል ቤት የተሻሉ የሚባሉ ጊዜያቶችን ማሳለፍ እንደሚችል የተለያዩ ግለሰቦችም ሀሳቦቻቸውን እየሰጡ ይገኛሉ። ቢልድ የተሰኘው የጀርመኑ ጋዜጣ ይዞት የወጣው ዘገባ እንደሚያሳየው ከሆነ ባየር ሌቨርኩሰን ይህንን ተጫዋች ለመሸጥ ምንም አይነት ችግር የለባቸውም፣ ነገር ግን ከተጫዋቹ ዝውውር የሚፈልጉትን ገንዘብ ማግኘት መቻል አለባቸው የሚሉ ሀሳቦችም ተነስተዋል። እንግዲህ ፍሪምፖንግ በባየር ሌቨርኩሰን ቤት እጅግ በጣም ጥሩ የሚባሉ እንቅስቃሴዎችን ማድረግ የሚችል ተጫዋች ነው። ከዛም አለፍ ሲል ጎል አስቆጣሪ ከሚባሉ ተጫዋቾች መካከል አንደኛው ተጫዋች ነው ጀርሚ ፍሪምፖንግ። እንደ team ከተመለከታችሁት ባየር ሌቨርኩሰን ላይ ጥሩ የሚባሉ እንቅስቃሴዎችን ከማድረግም ባለፈ team ኡ በሚቸገርባቸው ጊዜያቶች ጎሎችን ያስቆጥራል። እንደዚሁም ደግሞ ጎሎችን አስቆጥሮ ባየር ሌቨርኩሰን በሚመራበት አጋጣሚ ደግሞ ልብ ብላችሁ ከተመለከታችሁት የመከላከል እንቅስቃሴው ከየትኛውም ተጫዋች ቢበልጥ እንጂ የሚያንስ አይነት ተጫዋች እንዳልሆነ በደንብ እየተመለከትን እንገኛለን። ስለዚህ ይህንን ተጫዋች ለማስፈረም በሚደረገው እንቅስቃሴ አሁንም ቢሆን ይህ የባየር ሌቨርኩሰኑ ኮከብን ለማስፈረም ሊቨርፑላውያን ተቀዳሚ ኢላማቸው አድርገውት እየሰሩ ይገኛሉ የሚሉ ዘገባዎችን በርከት ብለው እየተነሱ ይገኛሉ። በነገራችን ላይ በሰሞን ቀን እንግዲህ በቻምፒየንስ ሊግ የጨዋታ መርሃ ግብር ላይ እንደዚሁ ጥሩ የሚባል እንቅስቃሴን መከወን መቻሉ ይታወቃል። በተለይ 61ኛው ደቂቃ ላይ ፓትሪሽ ጎል ላስቆጠረበት አጋጣሚ አመቻችቶ ማቀበል የቻለ ተጫዋች እንደነበረ ይታወቃል። ፍሪምፖንግ ይህንን ተጫዋች ታዲያ ወደ አንፊልድ የሚያመጡት ከሆነ ሊቨርፑላውያን እንግዲህ የተሻሉ የሚባሉ ጊዜያቶችን ለማሳለፍም ያግዘናል ብለው የሚያምኑበት ተጫዋች ነው። 23 ዓመቱ ላይ መገኘቱ ደግሞ በአንፊልድ ሮድ ገና የረዥም ጊዜ የፕሮጀክታቸው አካል አድርገው እንዲያቆዩትም የሚጋብዝ አይነት ሂደት ነው። በዚህ ዓመት እንግዲህ በ18 ጨዋታ አራት assist ኦችን ማስመዝገብ እንደዚሁም አንድ ጎል ማስቆጠር የቻለበትም አጋጣሚ አለ። በእርግጥ ለጋና ብሔራዊ ቡድን መጫወት የሚችልበት አጋጣሚ ነበር። በምዕራብ አውሮፓ ተወልዶ እንግዲህ ለኔዘርላንድ ብሔራዊ ቡድን ጨዋታዎችን እያደረገ የሚገኘው ጀርሚ ፍሪምፖንግ ከዚህ በፊት ላይ እንግዲህ በፕሪሚየር ሊጉ አዲስ አይደለም። በማንቸስተር ሲቲ አካዳሚ ነበር ቆይታዎችን ማድረግ የቻለው። ከዛ በኋላ ወደ ሴልቲክ አመራ። ከሴልቲክ 11 ሚሊዮን ፓውንድ ተከፍሎበት 2021 ላይ እንግዲህ ወደ ባየር ሊቨርኩሰን ካመራ በኋላ አሁን ላይ በባየር ሊቨርኩሰን ቤት ከማይነኩ ተጫዋቾች መካከል አንደኛው ተጫዋች ሆኗል። ለማንኛውም ትሬንት አሌክሳንደር አርኖልድ ወደ ሪያል ማድሪድ በሚያደርገው ዝውውር ምክንያት እንግዲህ የሊቨርፑል ከፍተኛ አመራሮች ይህንን ተጫዋች ባየር ሊቨርኩሰንን እየጠየቁ ይገኛሉ፣ ጀርሚ ፍሪምፖንግን እንዲለቅላቸው። በነገራችን ላይ ከትሬንት አሌክሳንደር አርኖልድ ጋር በተገናኘ ሊቨርፑልና ሪያል ማድሪድ ንግግሮችን ስለማድረጋቸው የተገለጸ ይገኛል። በቻምፒየንስ ሊግ የጨዋታ መርሃ ግብር እንግዲህ ዕለተ ረቡዕ ትናንትና ባደረጉት የጨዋታ መርሃ ግብር ላይ እንግዲህ ስለ ተጫዋቹም ቆይታ ስለመነጋገራቸው ማርካ የተሰኘው የዜና አውታር ይዞት የወጣው ዘገባም እንደዚሁም ያመላክታል። ማንቸስተር ዩናይትድ የበርንማውዝን የ21 ዓመቱን ሃንጋሪያዊ ተከላካይ ሜሎስ ከርኬዝን ወደ ስብስባቸው መቀላቀል ይፈልጋሉ። እንደ ስካይ ጀርመኒ ዘገባ ከሆነ እንግዲህ የተጫዋቹ መዳረሻ ወደ ኦልድትራፎርድ እንዲሆን የተደረገበት ዋነኛ ምክንያት የሜዳ ላይ እንቅስቃሴያቸው work rate ኣቸው ከፍተኛውን ተጫዋቾችን ይፈልጋል የማንቸስተር ዩናይትዱ አዲሱ አሰልጣኝ ሩበን አሞሪም። በዚህም እንግዲህ የተጫዋቹ ፈላጊ ሆኖ ብቅ ብሏል። በሌላ ዜና ከዩናይትድ ጋር በተገናኘም የ27 ዓመቱ የምዕራብ ለንደኑ ክለብ ቸልሲ የመስመር ተከላካይ የሆነው ቤን ቺልዌል እንደዚሁም ደግሞ የወልቭሱ የ23 ዓመቱ አልጄሪያዊ international ሪያን አይት ኑሪ እና የ21 ዓመቱ ስፔናዊ ተጫዋች አልቫሮ ካሬራስ በማንቸስተር ዩናይትድ የዝውውር ኢላማ ውስጥም የሚገኙ ተጫዋች ናቸው። እነዚህ ተጫዋቾች እንግዲህ በዩናይትድ በኩል ቀደም ሲል አነሳውላቸው ሜሎስ ኬርኬዝ፣ ቤን ቺልዌል፣ አይት ኑሪ እና አልቫሮ ካሬራስ ወይም ደግሞ አልቫሮ ፈርናንዴዝ የቀድሞ የማንቸስተር ዩናይትድ ተጫዋች ነው። የተጫዋች እነዚህን ተጫዋቾች እንግዲህ ዩናይትድ በአማራጭነትም ይዟቸዋል። ታዲያ በቀጣይ ወደ ኦልትራፎርድ እንዲያመሩና የክለቡን የመከላከልና የማጥቃት ሂደትን የ link up ስራዎችን በጥሩ መልኩ የሚወጡ ተጫዋቾችም ይፈልጋሉ የሚሉ ዘገባዎችም በርከት ብለው የተነሱም ይገኛሉ። ቸልሲ በኢፕስዊች ታውን ቤት ጥሩ ጅማሩ ላይ የሚገኘው የ21 ዓመቱን የአጥቂ መስመር ተሰላፊ ላሚን ዲላፕን ወደ ስብስባቸው መቀላቀል ይፈልጋሉ። ይሄ የእንግሊዝ ብሔራዊ ቡድን የአጥቂ መስመር ተሰላፊ በቀድሞ እንግዲህ በማንቸስተር ሲቲ ቤትም የምናውቀው ተጫዋች ነው። ታዲያ ማንቸስተር ሲቲ ይህንን ተጫዋች በ20 ሚሊዮን ፓውንድ ብቻ ከኢፕስዊች ታውን መልሰው መግዛት የሚችሉበትን ኮንትራትም አካቷል። ታዲያ ተጫዋቹን እንግዲህ መልሰው ማንቸስተር ሲቲ ያስፈርሙና ለምዕራብ ለንደኑ ክለብ ቸልሲ ለመሸጥም እያሰቡ ይገኛሉ የሚሉ ሀሳቦችም ተነስተዋል። ነገር ግን የቸልሲ እግር ኳስ ክለብ ከተጫዋቹ ጋር እንግዲህ ለመስማማት ኢፕስዊች ታውንን እያግባባና እያነጋገረ እንደሚገኝም ተገልጿል። የባርሴሎና እግር ኳስ ክለብ የአማካይ መስመር ተሰላፊ የሆነው ኔዘርላንዳዊው ፍሬንኪ ዲዮንግ እንግዲህ ምናልባትም ወደ ሊቨርፑል በቀጣዩ ክረምት ሊያመራ የሚችልበት እድል ይኖራል ተብሏል። የ27 ዓመቱ ፍሬንኪ ዲዮንግ እንግዲህ በሌላኛው ኔዘርላንዳዊ አሰልጣኝ በአርኔ ስሎት ስር በሚሰለጥነው ሊቨርፑል ምናልባትም በዝውውር ኢላማ ውስጥ ሳይገባ እንዳልቀረ ተነግሯል። ከዚህ በፊት በኔዘርላንዳዊ አሰልጣኝ ኤሪክ ቴን ሃግ የሚመራው ማንቸስተር ዩናይትድ የተጫዋቹን ፊርማ ለማግኘት እጅግ በጣም ብዙ ስራዎችን ይሰራ እንደነበር ይታወቃል። ነገር ግን ተጫዋቹ ሞት ያርግብኝ ወደ ማንቸስተር ዩናይትድ አላመራም ባለበት መልኩ እንግዲህ በባርሴሎና ቤት እንዲቆይም የተደረገበትም አጋጣሚ አለ። ታዲያ አሁን ወደ ሊቨርፑል ያመራሉ የሚለው ጉዳይ የሚጠበቅ ነው። ሊቨርፑሎች ግን የፍሬንኪ ዲዮንግን ጉዳይ በአጽንኦት የተመለከቱትም የሚገኙበት ጉዳይ ሌላኛው መረጃችን ነው። አስቶን ቪላ የቤሽክታሹን ቱርካዊ አጥቂ ሴሜ ኪሎስኪን ወደ ስብስባቸው መቀላቀል ይፈልጋሉ ተብሏል። የ19 ዓመቱ ተጫዋች እንግዲህ ምናልባትም ፓሪሰን ጀርመንም የተጫዋቹን ፊርማ ለማግኘትም አበክረው ይሰራሉ የሚሉ መረጃዎችም ወጥተዋል። የአርሰናል እግር ኳስ ክለብ በክረምት የዝውውር መስኮት እንግሊዛዊውን አማካኝ አዳም ዋርተንን ወደ ቡድን ስብስባቸው ለመቀላቀል ለክሪስታል ፓላስ እንግዲህ ለዓመቱ ተጫዋች ከ65 ሚሊዮን ዩሮ አካባቢ ያልበለጡ ገንዘቦችን ወይም ደግሞ ወደ 54 ሚሊዮን ፓውንድ አካባቢዎችን ለማቅረብ ዝግጁ ስለመሆናቸው የተነገረ ነው የሚገኘው። ታዲያ አርሰናል እንግዲህ ይህንን አዳም ዋርተንን የሚያገኙ ከሆነ አማካይ መስመራቸው ላይ ጥልቅ የሚባል የበላይነትን ለመውሰድ የሚያግዛቸዋል ተብሎ ይጠበቃል። በዛ ላይ ተጫዋቹ ገና 20 ዓመቱ ላይ መገኘቱ በኤምሬትስ ለቀጣዮቹ 10 ዓመታት የሚሆን የፕሮጀክታቸው አካል የሚሆንን ተጫዋችም እንዳገኙ የተነገረ ነው የሚገኘው። ተጫዋቹን እንግዲህ ለማስፈረም ከክሪስታል ፓላስ ጋር የሚስማሙ ከሆነ ምናልባት በቀጣይ አዲሱ መድፈኛ በኤምሬትስ ሰማይ ስር የክሪስታል ፓላስ የደቡባዊ ለንደኑ ፈላጭ ቆራጭ አዳም ዋርተን ምናልባትም ተቀዳሚው ተጫዋች ይሆናል የሚሉ መረጃዎችም በርከት ብለው የተሰሙ ይገኛሉ። ማንቸስተር ሲቲ በአሰልጣኛቸው ፔፕ ጓርዲዮላ አማካኝነት የሪያል ሶሲዳዱን የ25 ዓመቱን ስፔናዊ አማካኝ ማርቲን ዙቢሜንዲ፣ የባየር ሌቨርኩሰኑን የ21 ዓመቱን ጀርመናዊ አማካኝ ፍሎሪያን ቨርትስ እንደዚሁም ደግሞ የስፖርቲንግ ሊዝበኑን የ4 ዓመቱን ዩራጓዮ የመስመር ተጫዋች ማክሲሚላኖ አራውሆን በወርሃ ጃንዋሪ የዝውውር ኢላማቸው ውስጥ አስገብተውታል። ፔፕ ጋርዲዮላ እንደሚታወቀው በቻምፒየንስ ሊግ የጨዋታ መርሃ ግብር እንግዲህ ፊታቸውን ቦጫጭረው ወደ ሚዲያ ብቅ ማለታቸው ይታወቃል። በዚህም የማንቸስተር ሲቲ አመራሮች እንግዲህ invest የማያደርጉላቸው ከሆነ ክለቡን ለመልቀቅ ይገደዳሉ የሚሉ ሀሳቦችም ተነስቷል። በዚህም እንግዲህ ወደ አራት የሚጠጉ ዝውውሮችን ሊፈጽሙ የሚችሉበትም አጋጣሚ አለ። ነገር ግን እስከ ወርሃ ጥር ባሏቸው ተጫዋቾች አማካኝነት በፉክክር መንፈስ ውስጥ መቀጠል ይፈልጋሉ የሚሉ ሀሳቦችም ተነስተዋል። ማንቸስተር ዩናይትድ እና ማንቸስተር ሲቲ ብሎም ሊቨርፑል እና የተለያዩ የእንግሊዝ ፕሪሚየር ሊግ ክለቦች አርሰናልን ጨምሮ የአታላንታውን ብራዚላዊ አማካኝ ኤደርሰንን ወደ ስብስባቸው ለመቀላቀል አበክረው እየሰሩ ይገኛሉ። ይሄ የ5 ዓመቱ ብራዚላዊ ተጫዋች በማንቸስተር ዩናይትድና በማንቸስተር ሲቲ ግን በጥብቅ እየተፈለገ ይገኛል ተብሏል። በተለይ አዲሱ አሰልጣኝ ሩበን አሞሪምና በክለባቸው የጨዋታ አቀራረብ ደስተኛ ያልሆኑት የማንቸስተር ሲቲ አሰልጣኝ ፔፕ ጓርዲዮላ የተጫዋቹን ጉዳይ እንግዲህ አበክረው እየተመለከቱት ይገኛሉ የሚሉ ሀሳቦችም ተነስተዋል። በዝውውር መረጃችን የመጨረሻ እናድርገው። ፊዮረንቲናና ናፖሊ የአርሰናሉን የተከላካይ መስመር ተሰላፊ ጃኮብ ኪዊዮርን ወደ ቡድናቸው ለመቀላቀል እንግዲህ አበክረው እየሰሩ ይገኛሉ። በሚኬል አርቴታ እንግዲህ ምናልባትም ከማይፈለጉ ተጫዋቾች መካከል አንደኛው ነው የተባለለት ፖላንዳዊ international መድፈኞቹን በወርሃ January ለመልቀቅም ዝግጁ ነው የሚሉ መረጃዎችም ተነስተዋል። በዚህ መዳረሻው ፊዮረንቲናና ናፖሊ የመሆኑ ጉዳይ የሚቀር እየመሰል አይደለም የሚገኘው። በመጨረሻም በዛሬው ዕለት የሚደረጉ የጨዋታ መርሃ ግብሮችን እንጠቁማችሁ። ዛሬ እንግዲህ በዩሮፓ ሊግ የሚደረጉ ተጠባቂ መርሃ ግብሮችም አሉ። በዛሬው ዕለት እንግዲህ 2:45 ሲል የሚደረጉ ጨዋታዎችም አሉ። አንደርሌክት ከፖርቶ ይገናኛሉ። ላዚዮ እንደዚሁም ከሉዶጎሬትስ የሚያደርጉ ጨዋታ ይጠበቃል። ኤዜድ አልክማር ከጋላታሳራይ፣ ካራባግ ከኦሎምፒክ ሊዮን ጋር ይገናኛሉ። በዛሬው ዕለት እንግዲህ የሚደረጉ ተጠባቂ ጨዋታዎች ናቸው። እንደዚሁም ቤሺክታሽ ከማካቢ ቴልአቪቭ መርሃ ግብራቸውንም የሚከውኑበት አጋጣሚ አለ። ምሽት 5 ሰዓት ሲል ተጠባቂ ጨዋታዎችም ይከናወናሉ። ቶተንሃም ስፐርስ ከሮማ፣ ሪያል ሶሲዳድ ከአያክስ አምስተርዳም ይገናኛሉ። እንደዚሁም ማንቸስተር ዩናይትድ ከቦዶ ግሊምት ጋር መርሃ ግብርን ይከውናል። አሰልጣኝ ሩበን አሞሪም በኦልትራፎርድ የመጀመሪያ ጨዋታቸውን ያውም በታላቅ ውድድር በአውሮፓ ቻምፒየንስ ሊግ የሚያከናውኑ ይሆናል። ሩበን አሞሪም በነገራችን ላይ ከቲሙ ጋር በተገናኘ አስተያየቱን ሰጥቷል። ስለ ማርከስ ራሽፎርድ ሀሳቡንም ሰጥቷል። እናም ራሽፎርድን መርዳት እፈልጋለሁ። በእርግጠኛነት ማድረግ የምፈልገው ነገር የሚያ ነው። በኢፕስዊች ታውኑ የጨዋታ መርሃ ግብር እሱ በምርጥ ቦታው ላይ የተሰለፈ አይመስለኝም። ስለዚህ እሱ እንግዲህ የልጅነት ህልሙን ለማሳካት በማንቸስተር ዩናይትድ ቤት ቆይታ እያደረገ የሚገኝ ተጫዋች ስለሆነ አሁንም የ staff አባላቶች እኔን ጨምሮ የተጫዋቹን እገዛ እንግዲህ በሚፈልገው መልኩ ለማድረግ ዝግጁ ነን የሚል ሀሳብን ሰጥተዋል። እንደዚሁም ሌኒ ዮሮ የስልጠና መርሃ ግብሩ ላይ እንግዲህ ጥሩ የሚባሉ እንቅስቃሴዎችን አድርጓል። ነገር ግን አሁንም ቢሆን ለስልጠና ዝግጁ ነው። ነገር ግን በጨዋታው ላይ ተሳታፊ ይሆናል አይሆንም የሚለውን ጉዳይ እየሰራንበት እንገኛለን። በተቻለ መጠን እንግዲህ እሱን ለማዘጋጀት እንሞክራለን። ታላቅ ተሰጥኦ ያለው ታላቅ ተጫዋች መሆን የሚችል ተጫዋች ነው ሲሉ ያወደሱበትም ጉዳይ አለ። እንደዚሁም ሃሪ ማጓየርም አሁን ላይ ወደ ቲሙ ተመልሷል። በራስ መተማመኔ በትልቅ ደረጃ መጫወት እንደምችል አውቃለሁ የሚለው ሃሪ ማጓየር አሁን ላይ ጉዳቶች ያጋጠሙኝ በጨዋታ ላይ ጥሩ ተፎካካሪ እንዳልሆን እያደረጉኝ ይገኛሉ። ከጉዳት ስመለስ ግን የቀድሞ ብቃቴ እንደዚሁም ደግሞ ትልቅ የሚባል performance ኤን መልሼ ለማግኘትም አበክሬ እየሰራው ነው የምገኘው የሚል ሀሳብንም እንደዚሁ አያይዞ የሰጠበትም ጉዳይ አለ። ለማንኛውም እንግዲህ የመጨረሻ ጉዳያችን አድርገን ወደ እናንተ አደረስን። የጨዋታ ውጤቶቹ እንድትገምቱ በአክብሮት እንጋብዛችኋለን። ሩበን አሞሪም በኦልትራፎርድ ያውን በማንቸስተር ዩናይትድ ቤት የመጀመሪያ ጨዋታው ምን ያጋጥመዋል የሚለውን ግምቶቻችሁን እንድታካፍሉን በአክብሮት እንጋብዛችኋለን። ወደ የተወዳችሁ የቻናላችን ቤተሰቦች ወደ እናንተ ለሰዓቱ ያደረስናቸው አጫጭር ስፖርታዊ ጉዳዮቻችን ግን እንዲህ ባለ መልኩ አጠናቀቅን።